ሁላችንም እዚህ ያለነው ብዙ ታሪኮችን አሳልፈናል፣ ብዙም ብለናል። ከሞላ ጎደል ይህንን ይመስላል።
አሁን ደግሞ እስቲ ካጋጠሟችሁ ትንሽ ፈገግ ሊያስብሉ የሚችሉ ገጠመኞች ካሏችሁ እድሉን ልስጣችሁና ይህን ፕሮግራም በዚሁ እንዘጋለን።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ምናልባት እኔ እድሉ የተሰጠኝ ያው ከማዕከላዊ ወይም ደግሞ ከነበረው ትግል ውስጥ ያጋጠመን ነው ግልጽ የተባልኩት ማለት ለእኔ ያው ያጋጠመኝ ሳይሆን ያው የደረሰብኝ ነው። ያ ምንድን ነው? ያው ማዕከላዊ ማለት በጣም ከባድ ነው። ስለ ማዕከላዊ ብዙ ማውራት አልፈልግም፣ ግን ያው ስቃዮች አሉና ስቃዮቹ በጣም በረቱ እና ስቃዩ በረታው ምንድን ነው? ያው አሸባሪ ናችሁ፣ አሸባሪ ነን በል ምን እንደምታሸብሩት የሚል ነበር ዋና ነጥባቸው። እና ያ ነገር በቃ አልቻልኩም። ረጅም ሰዓት አሰቃየኝ። ወደ አስራ ምናምን ሰዓት ቆምኩ። እጄ በካቴና ታስሯል፣ ወደ ኋላ ማለት ነው። እንዳልደገፍ ሁሉ ከግድግዳ እንዳልጠጋ አድርጎኛል። እና ከግድግዳና ከኔ መሀል እንዲተወሰነ ርቀት አለ። ግድግዳው እንደዚህ ነው የማየው እና ወደ ግድግዳ ላይ ደግሞ ተከልክያለሁ። በቃ አይን ደግሞ ያዞራል እና በቃ አልቻልኩም። መጨረሻ ላይ ያው ምርመራው ምንድነው? አሸባሪ ነህ አይደለህም ነው። ስለዚህ በቃ ምንድን ነው የመጣ አሁን ያለኝ እድል ምንድን ነው? እሱ የሚፈልገው መናገር ብቻ ነው። አዎ አሸባሪ ነኝ አልኩት። ምንድን ነው የምታደርገው አለኝ። ቦምብ ነው ማፈነዳው አልኩት። የት አለኝ። ህዝብ ላይ አልኩት። አለኝ። በጣም ደስ አለው። ካሚል ሰጠ አቡበከር የሚሰጠ ቦምቡን አለኝ። አረ የራሴ ነው አልኩት እና በጣም ደስ አላቸው። በቃ እንትን አሉ እና እኔ አሁን እንድቀመጥ ነው የፈለግኩት። ወገቤ በጣም እየተንቀጠቀጠ ነው እና አሁን ያን ደስ ሲለው በጣም ደስ አለው። ቁጭ በል አለኝ አለው። አለቃውን ጠራው። ከዛ አለቃው ከተማ ነው የሚባለው፣ የሚመረምረኝ ደህንነት ነው። ከዛ ከተማ የሚባለው መርማሪ ጠራው። በቃ ይኸው አሊ ተናግሯል ሁሉ ነገር ምናምን አለው። ደስ አላቸው። በቃ ቁጭ በል አለኝ። ቁጭ አልኩኝ፣ አረፍኩ። በቃ የመጨረሻ ማለት ነው። ቦምቡን እንደመወረወር አውቄ በቃ ነገ ያለውን ሁሉ ነገር ትናገራለህ አለኝ። አሁን እናገራለሁ አልኩት። በቃ ሂድ አለኝ። ከተማ ሄድኩኝ ወደ ቤት ከድጎ በማግስቱ ጠራኝ። አሁን ተሽሎኛል፣ ወገቤ ምናምን አንገቴ ተሽሎኛል። በማግስቱ ስመጣ ጠራኝና በቃ የትናንትናው ንገረኝ አለኝ። ትናንት የተናገርኩት ስለ እንትኑ ቦምቡ ምናምን ሲለኝ እኔ ምንም አውቀው ቦምብ የለም ስላመመኝ ስለደከመኝ ሲለኝ በቃ ያኔ ጆሮዬን በሁለት እጁ ዷ ሲያደርገኝ ይሄን ጆሮዬ ማለት ነው በቃ ው አለብኝ። በቃ ከዛ በኋላ ግን አላመንኩም ማለት በቃ ትንሽ survive ስላደረኩኝ በቃ ምቱም ለመድኩት፣ በዛው ቀጠለ። ያው ግን ያው ቦምቡም አልወረወርኩም። ያው ጭንቅ ሰዓት ላይ ፈንጂ ወርዋሪ ቁኝ ያልኩት የተቀመጥኩት ግን ያው አንድ ቀን ረፍት አግኝቼበታለሁ። ለዛን ቀን እጅ አፍጥሬ ያለው።
ቢስሚላ፣ እንግዲህ እኔ ብዙ ገጠመኝ ነው ያለኝ። ከነዛ ውስጥ ማዕከላዊ ላይ የገጠመኝን ባወራ ይሻላል ብዬ አስቤ ነው። ምንድነው፣ እኛ ስንታሰር አምስት ሰዎች አንድ ክፍል ነበርን። ሼህ አብዱራህማን ጺማቸው ትንሽ ማበጠሪያ ፈለጉ እና ወንድ ጋር ማበጠሪያ አይገባም። ስለዚህ ሁሌ ቁጭ ብለው ይሄ ማበጠሪያ ምን ይሻላል ይላሉ። ከዛ እኔ ፊት ለፊት ላይ ሴቶች ታስሯል እና በምልክት ማበጠሪያ ያላችሁ ወይ እላችኋለሁ። አለን ምናምን አለችና አንድ እህታችን አሳየችን። ከዛ ጣውላ ቤት ያለ ሰው ደግሞ ሽንት ቤት ሲወጣ ይወጣና ዋርድያን ዋርድያ ሽንት ቤት ይለዋል። ከዛ ይፈቅድለታል፣ ይሄዳል። እሱ ሲመለስ ነው የሌላ ሰው ቤት የሚሄደው እንጂ የሁለት ሰው ቤት አንድ ላይ አይሄድም። ያው information እንዳትለዋወጥ ማለት ነው። ከዛ እሷ ዋርድያ አለችና ሽንት ቤት አለች፣ ሄደች። ሽንት ቤት የገባችበትን አየን፣ ወጣች። እንግዲህ ማበጠሪያውን አስቀምጣ ወጣች ማለት ነው። ከዛ ሙኒር ደግሞ ወጣና ዋርድያ ሽንት ቤት አለ፣ ሄደና ማበጠሪያውን ይዞ መጣ። ደስ አላቸው፣ መረቁን። እንግዲህ ደብቆ ይሄ ነገር ማዕከላዊ ነገር ችግር ነው። ከየት መጣ፣ ቤት መጣ፣ የት ገባ፣ ሌላ ምርመራ ነው ደግሞ ልንጎተት ነው። ይኸው እያበጠራችሁ ፍራሽ ስር ደብቋልን። በቃ ዱዓ አረጉልን፣ ማበጠር ጀመሩ ምናምን። አንድ ቀን ጠዋት እያበጠሩ እያሉ ዋና አስተዳዳሪዎች ሶስት ነው አራቱ ነው የማዕከላዊ ብቅ ሲሉ እሳቸው ቆመው ማበጠሪያውን ያበጥራሉ። እና እኔ ካሁን አሁን አወቁት ማበጠሪያውን ብዬ አንዴ እነሱን አለው፣ አንዴ ሼህ መሐመድ ከድርን አለው። ከዛ ጠጋ አልኩና ሼህ መሐመድ ከድር እነሱ እያወሩ ሼህ መሐመድ ከድር ስል ዞር በል እስቲ ላውራበት ይሉኛል። ሼህ መሐመድ ከድር አሁንም ጠጋልና እኔ አሁን ከነቁ አለቀልን። በቃ ቤት መጣ እንደ ሽንት ቤት አስቀመጠ፣ ሌላ ምርመራ ነው። ስለዚህ ጠጋ ሼህ መሐመድ ከድር ተው እስቲ ላውራበት ከትልቅ ሰው ጋር እያሉ እያበጠሩ ያወራሉ። እና ሰዎቹም አልነቁም። ያወራ መጨረሻ ላይ ጨረሱና ሰዎቹ ሲሄዱ መጡና ፍራሽ ላይ ቁጭ ብሎ አንተ ደግሞ ከትልቅ ሰው ጋር ሳውራ ምን አለ ዝም ብትለኝ ስለው እርሶ ማበጠሪያውን እያሳዩ ነው እንደ ማርሶ አሉና ፍራሽ የገጠመኝ ገጠመኝ። ሁለተኛ አሁንም የኢሻ ሰላት ላይ ጣውላ ቤት በጣም አስቸጋሪ ነው። ያው ከላይ ጣውላ ነው፣ ከስር ጣውላ ነው እና እዛ ላይ ሰላት እያሰገዱን ነው። እያሰገዱን እያሉ መጨረሻ ላይ ከላይ ዱላ ተጀመረ። ሰው ሲደበደብ ይሰማል። ደግሞ ሰው እንደው የሚደበደበውን ከመስማት መደብደብ ነው የሚሻለው። እና ልክ እያሰገዱን እያሉ ዱው ሲል ኢና ሊላህ፣ ሰላት ውስጥ ነው ያለነው። አሁንም ሁላችንም ለምን ተጨንቀናል። አሁንም ዱው ሲል ኢና ሊላህ። ከዛ እንደምንም ሰላቱን ጨረሱና ብድግ ብሎ ኢና ሊላህ እያሉ እኛ እንደዚህ ቁጭ ብለናል። እንደዚህ ነው የሰገድነው። እሳቸው ኢና ሊላህ እና መስገጃው ወደኛ ዞሩና አላሁ አክበር። እኔ እንደዚህ ቁጭ ብያለሁ። ዴ ወርቀትር ቂብላ ወደዛ ኢና ሊላህ። አንድ ልጨምርና ልዝጋ። ወደ ቃሊቲ ከመጣም በኋላ እንዲህ ቁጭ ብለን እንዲህ ስንጫወት ሼህ አብዱራህማን አንዳንድ ነገር እንደዚህ ይሰማኛል ስላቸው ሼህ አብዱራህማን ያንተ ስኳር ይዞሃል አሉ። እንዴት ስኳር ምናምን? እሺ ነው እና ምን ይሻላል? ጠዋት ቁርስ ሳትበላ እኔ መመርመሪያ ያለኝ እመረምርሃለሁ አሉ። እሺ አልኩና ጠዋት ቁርስ ሳልበላ እጄን ወጉኝ፣ ደማዩና መሳሪያቸው ላይ አስቀምጠው አላህ ይሁን እንግዲህ ስኳር አለብህ 140 ሲሉኝ እኔ ስኳር የሚባል ነገር በቃ በጠበጠኝ። እንዴት ምን አልኳቸው። አብሽር እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ መፍትሄ ምናምን ነገሩኝ። ከዛን ቀን ጀምሮ ሻይ ልጠጣ ስል ሙራድም ተው ስኳር አለው ይለኛል። የሆነ ዳቦ ነገር ልብላ ፍርኖ ዱቄት ነው ተው ይለኛል። ፓስታ ምንም በላው ግራ ገባኝ። እና ምን እንደውም ስፖርት ስራ ተባልኩ እና አንድ ሰው አለ 150 ኪሎ ይመዝን ነበረ። በስፖርት ወደ 90 ኪሎ መጥቷል ተብሎ ግቢ ውስጥ ይወራለታል። እሱ ጋር መከተል ጀመርኩ ሩጫ። ከዛ እኔ ከሳው በቃ በሳምንት ለቤትም ሄድኩና ተናገርኩ። ስኳር ምናምን ተብያለሁ፣ እስቲ ምግብ እንደዚህ አድርጉ ምናምን ማለት ጀመርኩ። ከዛ ጠዋት ጠዋት ሚዲያ ላይ ይነገራል ስኳር ምርመራ አላችሁ ተሰለፉ ሲባል ከዛች ነገር check ላድርግና እጄ ሰልፍ ያዝኩ። ሰውየው ይዞን ሄደና ልክ ሲመረምር አንተ ስኳር አለኝ ብላ እንደ መጣው አለ። አዎ ማን ነው እንዲህ ያለ ሲለኝ አሁን ሼህ አብዱረህማን ካልኩኝ ችግር ነው። ምክንያቱም የእሳቸው መመርመሪያ ሊቀሙ ነው ምናምን ነው፣ እዛ ፖሊስ ቤት ችግር ነው። እኔ እንጃ ማዕከላዊ ነው እንደዚያ ያለኝ ስለው ጊዜ ተወይ ደደብ ነው ምናምን ነገር አለ። አንተ 80 ነው ስኳር ሂድ normal ና አለኝ። አልተናገርኩም፣ ገባሁ። እቺን ነገር ድጋሚ ላረጋግጥ ብዬ እንደገና ሴቷ መርማሪ ስትመጣ እጄ ሰልፍ ያዝኩ። እሷ መረመረችና አንተ የለብህም ስኳር 80 ስትለኝ ከወር በኋላ ነው ከስቻለሁ፣ ደክሞኛል፣ በቃ የስኳሩ ነገር ሀሳቡ ሆኖብኛል። መጣሁና ሼህ አብዱራህማን ምንድነው ስኳር የለብህም እያሉኝ ነው ሲል ወይ ሀሰን ሳልነግርህ የኔ ማሽን እኮ 60 ትጨምራለች።
ወንድሜ ሳቢር ሀጃ ገጥሞኝ ነው፣ ከባድ ሀጃ፣ ያቺ ሞባይል ስጠኝ አለ። እኔ ጋ ሞባይል አለ የሰዓት፣ ፖሊሶቹም አያውቁም፣ ማንም አያውቅም። ከዛ ይሁን ብዬ ልክ ቆጠራ ልንገባ ከጥቂት ደቂቃ በፊት ወሰደና almost ወስዶ እኔ ጋር አንድ ወር የተጠቀምኩትን በዛችው ቀን ተያዘ ሳቢር። በዛችው ቀን ቆጠራ ገብተው ከ30 ደቂቃ በኋላ ከነ ሞባይሉ ተይዞ አንድ ወር ጨለማ ክፍል ሳቢርን ከተውታል። እና መግባቱ ሳይሆን ያው የተለያየ ነገር አለ ያኔ።
ያው እንግዲህ የሞባይሏ ነገር ከተነሳ አይቀር ሞባይሏ የእጅ ሰዓት ነች፣ normal ሞባይል አይደለችም። እና አንዳንዴ ጅህልና ይሻላል ብያለሁ። ያኔ አንድ ነገር አለማወቅ ይሻላል። ባላቅ ኖሮ ሞባይሏ አትያዝም ነበር። እና በ GPS ነው የመጡት ብዬ ነው እኔ እቺ information ነበረችኝ እና GPS ላይ ተከታትለው እኔ ሳወራ መጡ ብቻ ነው ያልኩትኝ። ምክንያቱም ልክ ቆጠራ ከተደረገ በኋላ በር ይዘጋል፣ ፖሊስ አይመጣም ሌላ ጊዜ። የዛን ቀን ግን ተቆጠርን፣ ገባን። የኔ ጉዳይ ሞባይል ብቻ ነው። በቃ በሞባይል ጉዳይ busy ነኝ። ምንም አይነት ኮሽታ ወደ እኔ ነው ብዬ ነው የምገምተውና ያለ ወትሯቸው በሩን በርግደው በሰልፍ ገቡ። የሚገርመው በእኔ አልጋ ትክክል ነው የገቡት። ሲገቡ እነሱም ወደ ቀጥታ ወደ ሽንት ቤት ሲሄዱ እኔ ሮጬ እነሱን ቀድሜ ውሃ ይዣለሁ ባንዴ ቀድሜያቸው ሽንት ቤት ገብቼ ታድሜያለሁ። ሽንት ቤት ውስጥ ገብቼ እኮ ቁጭ ብያለሁ። በጣም የሚገርመው ነገር የዛን ቀን ምንድን ነው፣ ሽንት ቤት ውስጥ ከገባሁ አይቀር የያዝኩትን ሞባይል ለምንድን ነው ሽንት ቤት ያልከተትኩት? እስካሁን አይገባኝም። ሽንት ቤት ውስጥ እኮ ነኝ ያለሁት። ከዛ ልክ ብቻ ኮቴያቸውን ስሰማ ከሽንት ቤት ወጥቼ ፊት ለፊታቸው እንደዚህ ወረወርኩት በርሜሉ አጠገብ። ከዛ ምንድን ነው ሲሉኝ ሞባይል አልኳቸው። ባልላቸው እኮ ራሱ እችላለሁኝ። ግን ሌላው እዛው እስር ቤት እንግዲህ ያው ቆጠራ አለ፣ እንቆጠራለን። የኛ ክፍል አንድ ወቅት ላይ ቆጠራ አስቸግሯል። ያው ጠዋት ላይ ፈተና ነው መቼም መተኛት እየፈለክ ነው መጥተው የሚቆጥሩህ። እኛ ደግሞ ሙስሊሞች ነን። ቀደም ብለን ተነስተን ሱብሂ ስለምንሰግድ ቆጠራውን ስንጠብቅ አንዳንዴ እንቅልፍ ጣል ያደርጋል፣ ይጣፍጣል ያ ሰዓትና አንወጣም። ሌሎቹም እንደዛው ነው ይቸገራሉና አንድ ጊዜ ቆጠራ አስቸግሯል ይሄ ቤት በሚል የዞኑ አስተዳደር ከሆኑት ውስጥ አንደኛው ይመጣል። በዚህ ቤት ያላችሁ ሁላችሁ ዝም ብላችሁ በቆጠራ ነገር አስቸግራችኋል እየተባለ ነው፣ ማስተካከል ነው የሚገባችሁ አለ። ሰው አጉረመረመ። እኛ ቆጠራ እንወጣለን ምናምን እያለ ሲያጉረመርም እንደዛማ ከሆነ ስማ፣ ዝም ብለህ ስማ፣ እንደዚህ የሚሆን ከሆነ አንድ ሰው ከብቶች አሉት፣ ከብቶቹ ጠዋት ማታ ቁጥራቸው መቁጠር አለበት፣ ይቆጥራል አለ። እኛን ከብት ሊሉ ነው ወዲያ። ስለዚህ እናንተ ከብቶች ናችሁ አለ። ሰው ሁሉ ኡ አለ፣ እንትን አለ። አንዳንዱ አታ ዝም በል ብሎ አጨበጨበ። ራሱ ሰውየው ዝም በሉ ብሎ ሲያጨበጭብ ሰው አብሮ ሲያጨበጭብ ዝም በል አንተ፣ እኔ ጭብጨባ አልወድም። ለሁለት ታስረ በካቴና እየሄድክ አንተ ስማ፣ ሁለት ሁለት እየሆናችሁ ሂዱ ይሉሃል። ከሁለት በላይም በታችም መሆን እኮ አትችልም። እጅህ በካቴና ታስሯል። ሁለት ነህ።
ነቢዩ ሲራጅ እባላለሁ። በእነ ነቢዩ ሲራጅ መዝገብ ተብሎ የመዝገቡ ተጠሪ ነኝ። 2004 አካባቢ ገና ሰውን በጣም ማሳደድ በጀመሩበት ሰዓት እኔ ማንም ያቀኛል ብዬ በዛ ሰዓት አላስብም እና አየር ጤና ወረድ ብሎ ግራር ምሽት 3 ሰዓት ላይ ወደ ቤት ልገባ ስል የሆነች RAV4፣ የድሮ RAV4 መኪና ዝም ብላ ትከተለኛለች እና ያኔ ኮሚቴ የታሰረበት ጊዜ ነው። ስለዚህ በቃ መኪና አላምንም፣ ትከተለኛለች። ስለዚህ ቆይ እስቲ ጥጌን ይዤ ላሳልፋት ምናምን አልኩና የሆነ አጣና ምናምን የሚሸጥበት ነበረ። ወጣሁኝ። ያዩኝ አልመሰለኝም። ወጣሁና ቆምኩኝ። ለካ አይተውኛል። መጣና RAV4 ኡን ውስጥ ሰዎች አሉ። አንደኛው ሹፌሩ ነው የወረደው። እኔ ላፕቶፕ ደግሞ ይዣለሁ እና መጣና አጠገቤ ቆመ። ጀርባውን ሰጠኝ። ከዛ አንድ በጣም የምታብለጨልጭ ሽጉጥ አለች። አወጣትና እንዲህ ያሽከረክራል። በቃ እኔ ደነዘዝኩኝ። ሽጉጥ ሰውዬ እኔ ወዴት ልሂድ? መውረጃ በሱ የቆመበት መንገዴን ዘግቶታል። ስለዚህ ያለኝ አማራጭ ምንድን ነው? ወይ ገፍትሬ ጥየው መሄድ ነው፣ ወይ ደግሞ እዛው መያዝ ነው። ስለዚህ ገፍትሬው ጥዬም እዛውም ቆሜ ያው መያዜ ስለሆነ አንድ chance ምንድነው 50-50 ነው፣ ገፍትሬው ጥዬው መሄድ ነው ምናምን ብዬ ላፕቶፔን በደንብ ያዛረኩኝና ልገፈትረው ስል እንዲህ ያሳለፈኝ። ከዛ በራሴ ኃይል ወረድኩኝና ከእንደምንም ብዬ ተነስቼ ስል ውስጥ የነበሩት ሰዎች ብርግድ ብርግድ አድርጎ መኪናዋን ሲል ጥሻቸው አመለጥኩኝና በጣም ነው የምሮጠው። እንደዛ ቀን ሮጬ አላውቅም። በጣም ነበር የምሮጠው። በአጋጣሚ ይሄንን ድራማ ሲያይ የነበረ የታክሲ ሹፌር አይዞ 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 ናግባ ናግባ አለኝና ከፍቶ አስገብቶ እኔም ብቻ ይዞ ሄደ። ይሄ ሰውዬ ላዳ ሊያስከፍለኝ ነው እንዲህ እያልኩኝ በጣም ነው ይዞኝ ሄደው እና እየሄድኩኝም ጠረጥረዋለሁ ከነሱ አንዱ ነው እንዴ እያልኩኝ። ከዛ አየር ጤና አልፎ ምናምን ሲሄድ በቃ አብነት አካባቢ አደረሰኝና አብነት ነው ያለው። በቃ እኔ መንገዱም ጠፍቶብኛል። አብነት አካባቢ ስደርስ አብነት ነው ያለው አለኝ። ሰው ቤት ገባሁና አድሬ በጠዋቱ ቢሮ ገባሁ። በቃ ከዛ በኋላ ሰው አላምንም። አንድ ጊዜም ከወንድሞች ጋር እንደዚህ እየሄድኩኝ ታክሲ ውስጥ ነን። ታክሲ ውስጥ ሆነን አንድ አራት እንሆናለን። እየሄድን የምንመጣው ከ4 ኪሎ ወደዚህ ነው፣ ወደ አየር ጤና አካባቢ ነው የምንመጣው። ተመሳሳይ ሰዎች እነሱም አራት ናቸው፣ እኛም አራት ነው። ይከታተላሉ። ታክሲ ስንቀይር ፈልገን አይደለም፣ እነሱ እርግጠኛ እኛን ነው የሚከተሉት አይደለም የሚለውን ለማረጋገጥ ታክሲ እንቀይራለን፣ ይቀይራሉ። አየር ጤና ደረስን፣ ወረዱ፣ ወረድን። ከዛ እስቲ ቆይ ሌላ የመጨረሻ chance እንሞክር ብለን ወደ ጀሞ ሄድን። ጀሞ ስንሄድ ጀሞም ተከትሎ መጡ። አይ እነኚህ ሰዎች በቃ አራት ነን፣ እልህ ፍርሃት ወጣ ከውስጣችን እና ጀሞ ከመጡማ እንያያዛቸዋለን፣ አራት ናቸው አራት ነን ተባብለን ሰይድ ያሲን መስጂድ አካባቢ ስንደርስ ቆሙ። ሁለቱ አሳልፈው ቆሙ። ሁለቱ በቃ መሀል ላይ አስቆሙ። ሁለት ነው፣ እኛ አራት መሀል ላይ ነን። ሁለት አልፎ ቆሙ። ሁለት። ስለዚህ አሁን ያለን አጋጣሚ ምንድነው? በመሀል እንዲመቋል ያው ሽጉጥ ይኖራል ወይ ተኩሳ ወይ እንደዚህ አይነት ጥርጣሬ ስላለ በጎን ማምለጥ ነውና መሮጥ ጀመርን። ጀምር ጀምር ተባብለን ስንሮጥ ከፊት ለፊት ሌባ አሉ እነሱ ከኋላ። ስለዚህ ሰው ምንድነው ሌባ ነው የሚለው፣ ሌላ አጣብቂኝ ውስጥ ገባን። ስለዚህ ምንድነው ማለት የለብን ምንድነው ድረሱላት ድረሱላት፣ እርጉዟ ወልዳለች ቶሎ በሉ ድረሱላት እያልን እንሮጣለን። ቢያንስ ሌባ የሚለውን ነገር ቀርፈን ለማምለጥ ነው። በተወሰነ በዚህ መልኩ እንትን ብለናል።
እና በተደጋጋሚ በዚህ ሁኔታ ሌላም አለ፣ ያው ለማሳጠር ያህል ነው። በዚህ አንድ ቀን ያው ደረሰና ሰዓቱ ሲይዙኝ ቄራ አካባቢ ነው የተያዝኩት። አካባቢውን በጣም ኃይለኛ አሸባሪ እንደተያዘ አድርገው ወደ ስድስት መኪና፣ እንዴ እኔ እንደዚህ አይነት ለካ ከባድ ሰው ነኝ እንዴ ብዬ ስድስት ስድስት መኪና ነበርና ከቢሮ ሰርቪስ ኦሮሚያ ውሃ ስራዎች ነበር የምሰራው፣ መሀንዲስ ነኝ እና አካባቢውን ቀውጤ አድርገው ሰውን ረብሸውት ነበር የያዙኝ። እና እዚህ ከረጢት ምናምን እዚህ ላይ አድርገው ሲሉ በቃ እኔ ቀነኝ እንደዚህ ካረኳቸውማ እያልኩኝ የት እንደወሰዱኝ አሁንም አላውቀውም። ማዕከላዊ አይደለም መጀመሪያ የገባሁት እና ወደ አስራ ምናምን ቀን ቆይቻለሁ። እዛ ስገባ አንድ ተወልደ ይባላል እንደዛ አካባቢ ኮት አጥር ያለ ነው። እንደገባው አንድ ጥሩ ቦክስ ነው የሰጠኝ። ገና ጠረጴዛ አለች፣ ወንበር አለ፣ ዱላ አለ። ምንም ነገር ሳንነጋገር አውቄዋለሁ፣ ተዋውቀናል። በተደጋጋሚ አይቼዋለሁ እና ሊያደናግር በምን ብቻ የራሳቸው ሳይንስ ይሁን አንድ ቦክስ ነው የሰጠኝ። አላውቀውም የት ቦታ እንደነበር። ቀስ ብዬ ስነቃ ነው ንግግር የጀመርነው። እና እዛ ማረሳው ነገር ምንድን ነው? አንድ ቴድሮስ የሚባል ደህንነት፣ ቴድሮስ የሚባል ከሳሚ የሳሙኤል የሚባል ሁለት ናቸው አብሮ የሚሄዱና ማታ ስገባ እዛ ያው ኤግዚቢት ብሎ የያዙት ማታ ማታ ወተት ያመጣልኛል። የት እየደበቀ ተደብቀ ተጠቀም እንዳታስወግረኝ ምናምን እያለ መጨረሻ ላይ ስወጣ ከዛ ያ ኤግዚቢቱ አብሮ ነው የሚሄደው ወደ ማዕከላዊ ማለት ነው። እና ሞባይሉን አስረከቡኝ፣ ይዤ እዛም አስረክበው ማለት ነው። በእጅ አስይዘውኝ ብር ውስጥ አልኩት። ብሩማ የአባት ቤት መሰለ እንዴ? በራስ ብር እኮ ስጠጣ የነበረው። እንደዚህ አይነት አጋጣሚዎችም አሉ። ግን ያለማሳጠር ያህል።
ቃሲም አህመድ እባላለሁ። እኔ ከአንደኛው ዓመት ብጀምር 365 ቀን ድምጻችን ይሰማ የሚለው የዛን ቀን የተለየ ፕሮግራም ለመስራት ማይክሮፎን ይዘን ገብተን ነበር። አንዋር መስጊድ ኮንቴነሯ ላይ ነበር የሚደረገው እና ፕሮግራሙን እኔ ለመምራት ያው ማይክሮፎን አስገብተናል። የግድ ፊቴን መሸፈን ነበረብኝ እና ፊቴን ሸፈንኩኝ እና ጀላቢያ ለብሼ ነበር። ሱሪ እና ያው ሱሪ ከስር normal ልብሳችንን የምንሮጥበትን ከስር እንለብሳለን። ከላይ ደግሞ ጀላቢያ ፊታችንን እንጠቀልል ነበር እና ጃኬትም ለብሻለሁ እንትኑ ላይ። ልክ ፕሮግራሙን ልክ እንደጨረስኩኝ ያው ደህንነቶች ምናምን አብረው ጎን ለጎን ነው ሆነን ፕሮግራሙን የምንመራው የነበረ። እንዳንያዝ ወዲያው ቶሎ ብለን ዱብ ብለን ህዝብ መሀል ገብተን ልብሳችንን ማውለቅ ነው ያለብን። ከዛ ያንን system ከዛ በፊትም ያው ስለሰራንበት ይህን አጋጣሚ የሚጠብቁም ሌቦችም አሉ እዛው። እና ፕሮግራሙን ጨርሼ ልክ ህዝብ መሀል ዘልዬ እንደወረድኩ ጃኬቷን አውልቂያት አውልቂያት አለኝ። ለእኔ አስቦ መስሎኛል። አውልቄ ሰጠሁት። ያው ጥምጣሙንም ፈታውኝና እኔ ወዲያው ወጣሁኝና ጃኬቱ እስከዛሬ ድረስ ቤት አልገባም። ያው ምርጥ ጃኬት ነበር። አንደኛው እሱ ነው። ሁለተኛው የቢጫው ቀን ነበር። ቢጫው ማስጠንቀቂያ ለመንግስት ቢጫ ያሳየንበት ቀን በህይወት የማረሳው ቀን ነበር እና ያንን ቀን የሌሎችንም እንቀርጽ ነበር፣ ግን የዛን ቀን በተለየ ሁኔታ ለመቅረጽ እኔና አንድ ወንድሜ እስማኤል እንቀርጽ ነበር። ግን ከመቅረጻችን በፊት ሌላም ጊዜም ያው እንትን አለን፣ ስምምነት አለን። ምን አንዳችን ከተያዝን memory ውን የማድረስ ፕሮግራም ነው እንጂ አንዳችንን የማትረፍ ነገር ምንም ነገር እንዳይታወስ የሚል ስምምነት አለን። ከዛ የዛን ቀን አንዋር መስጊድ ላይኛው ላይ በመስኮት ሆነን ነበር እየቀረጽን የነበረው። እሱ ሲቀርጽ እኔ ከጀርባ ሆኜ ሽፋን አደርግለታለሁ። እኔ በመቀርጽ ሰዓት እሱ ደግሞ ሽፋን ይሰጠኛል። ደህንነቶች በጣም ብዙ ነበሩ እዛ፣ ከኛ ደህንነቶች ይበልጣሉ። እና አንድ ሰው ሲመጣ ደህንነት ከመሰለን እና አጠገባችን ካለ ዞር ብለን ስንቀርጸው ይሄዳል። ወደ እሱ ካሜራው ሲዞር ይሄዳል። እንደዚህ አይነት system ነበር የምንሰራው እና መጨረሻ ላይ ማስወረድ ጀመሩ። ሲያስወርዱ በቃ ቆየ ትንሽ ጊዜ አስታግስልኝ አስታግስልኝ እየገፉን እያለ አስታግስልኝ ይለኛል። እሱ እየቀረጸ ነው፣ እኔ ሽፋን እየሰጠሁት ነው። አስታግስልኝ ምን ልበለው ከዚህ በላይ ኧረ ቦክስ ጨብጧል ምናምን እላለሁ። መጨረሻ ላይ እጁን ወደኋላ ሰነዘረና ሽጉጥ አወጣ። ኧረ ሽጉጥ አውጥቷል እኮ በአላህ አንተ ልጅ እናምልጥ ምናምን ስለው አይሰማኝም። ዞር ብዬ ሳይ የለም እስማኤል ለብቻዬ።
የተከበራችሁ አድማጭ ተመልካቾቻችን፣ በሼህ ሱልጣን ቤት ያደረግነው የኢድ አልፈጥር በዓል ቆይታ ይህን ይመስል ነበር። ቀሪ ፕሮግራሞቻችን እንደቀጠሉ ናቸው። አሁንም ጥሩ ጊዜ ይሁንላችሁ። በድጋሜ እንኳን አደረሳችሁ።